እንደዚህ ያማረ ቆንጅዬ የአደይ ህብስት ዳቦ ይዤላችሁ መጥቻለሁኝ። ትወዱታላችሁ። እንደዚህ ፍርፍር ያለ ቆንጆ ያማረ ነው። በጣም አሪፍ ነው። ትወዱታላችሁ። ወደ ቪዲዮ። 75 ግራም ዱቄት፣ አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ baking powder፣ ሩብ የሾርባ ማንኪያ የምታክል ቫኒላ፣ ጥቁር ቅመም አሸት አሸት አድርጋችሁ ጨምሩበት። ጨው ግማሽ ማንኪያ፣ ስኳር 2 ማንኪያ ተጠቅሜ ያለውኝ። የምትወዱ ሰዎች ስኳሩን በዛ ማድረግ ትችላላችሁ። እንደዚህ ደረቆቹን ካዋሃድኳቸው በኋላ በእጄ ነው ማቦካው። ዘይት 2 የሾርባ ማንኪያ ጨመርኩበት። ከዛ እጄን ታጥቤ ያለውኝ በእጄ እሽት አድርጌ አቦካዋለሁ ማለት ነው። ውሃ ስትጠቀሙ ለሰስ ያለ ውሃ ብትጠቀሙ፣ ብርዱን የለቀቀ ውሃ ብትጠቀሙ ቆንጆ ነው። ብርዱን ለቀቅ ያደረገ ውሃ ነው እየተጠቀምኩ ያለሁትኝ። እንደዚህ እሽት አድርገን እናቦካዋለን ማለት ነው። ቤተሰብ እንደዚህ ቆንጆ አርጋችሁ እሽት አርጋችሁ አብኩት፣ ቆንጆ ይሆንላችኋል። Subscribe አርጋችሁ ቤተሰብ መሆን አትርሱ። Like በማድረግ አበረታቱኝ። እንደዚህ ቆንጆ አርጌ እሽት ካረኩት በኋላ ሽፍን አርጌ ሞቅ ያለ ቦታ ላይ አስቀምጠዋለሁኝ። ቢያንስ 2 ሰዓት እስኪቦካላችሁ ድረስ እንደዚህ ሽፍን አድርጌ እስከ 2 ሰዓት አስቀምጠዋለሁ ማለት ነው። ይኸው ቦክቶልኝ ይዤ ተመልሻለሁ። እንደምታዩት ቤተሰብ እንደዚህ ቆረጥ አድርጌ አስቀራለሁኝ፣ ምክንያቱም በኋላ ላይ አበባዋን የምንሰራበት ማለት ነው። ከዛ የቀረውን ሊጥ ደግሞ እንደዚህ እያድቦለቦልን ቁጭ እናደርገዋለን ማለት ነው። ስድስት ቦታ ነው እኔ የማደርገው። እቃዬ ጠበብ ትላለች፣ ቅድም እንደነገርኳችሁ ስድስት ቦታ ነው የማደርገው። ይችን የመሰለች ይኸውላችሁ ቆንጆ አደይ አበባ ናት የምታዩት ስዕሏ ላይ። አደይ አበባ ስምንት ነው ቅጠሏ፣ እኔ ግን ስድስት ነው ያደረኩትኝ። እቃዬ ትንሽ ስለሆነች ነው። እቃችሁ ሰፋ ካለ ስምንት ማድረግ ትችላላችሁ። በዚህ መልክ ባትራዬን ዘይት ቀብቼ ደርድሬ ያለሁኝ እንደምታዩት። እንደዚህ ከደረደራችሁ በኋላ ቅድም ቆንጥሬ ያስቀመጥኩትኝን ሊጥ እንደገና አቅልሜ በ color food፣ እንደምታዩት color food ነው የተጠቀምኩትኝ። እርድ መጠቀም ትችላላችሁ። እርዱን በዘይት በጥብጣችሁ የቀረረውን ብቻ መጠቀም ይቻላል። እኔ ለጊዜው color food ነው የተጠቀምኩትኝ። እንደዚህ አድርጋችሁ እንደዚህ ከዳመጣችሁት ካስተካከላችሁ በኋላ ትቆርጡታላችሁ ማለት ነው። አበባዋን እንድትመስልልን ነው እዚህ ጋር እየሰራን ያለ ነው። ስድስት ቦታ ነው የምቆርጠው፣ ምክንያቱም ስድስት ስለሆነች ያረኳት። ከዛ እንደዚህ ሰፋ ያለውን ቦታ ወደ ላይ፣ ጠበብ ያለችዋን ወደ ታች እያረጋችሁ እንደዚህ ታስተካክሉታላችሁ። መሀል መሀል ላይ ቅድም የሰራነው እንትን ላይ መሀል መሀል ላይ ታስገባላችሁ እንደምታዩት። በዚህ መልክ እንደዚህ ካስተካከላችሁ በኋላ እችን ደግሞ መሀል ላይ አበባዋ አደይ አበባ መሀሏ ጠቆር ያለ ነውና አይታችኋ ከሆነ እሷን ለማስመሰል የተጠቀምኩትኝ cacao powder ነው። በ cacao powder እንደዚህ ቆንጆ አድርገን እናስተካክለዋለን ማለት ነው። ጠቆር ስለምትል መሀሏን በደንብ ጥቁር እንዲልልኝ ጨምርበታለሁኝ ካካኦውን ከዘይት ጋር አድርጌ። ይኸው እንደምታዩት አጥቁሬዋለሁ። አሁን እንደዚህ እንቡጥ እንድትመስልላችሁ ጥቅልል አርጋችሁ እንደዚህ አርጋችሁ አስተካክላችሁ መሀል ላይ ቁጭ ታደርጓታላችሁ ማለት ነው። ይኸው በዚህ መልኩ አሳምረነዋል። ሽፍን አድርገን ለ15 ደቂቃ እናስቀምጠዋለን ትንሽ ብድግ እንዲል። ቦክቶልኛል። ይኸው እንደምታዩት ውሃዬን ጥጃለሁኝ። ይችን ብረት ታስገቡና ድስታችሁ ላይ ውሃው በደንብ ሳይፈላ ቢሆን ቆንጆ ነው፣ እንዳያቃጥላችሁ ስታስገቡት። ቁጭ እናደርግና ሽፍን እናደርገዋለን ማለት ነው። ድስታችንን ክድን እናደርገዋለን፣ ምክንያቱም እንፋሎት እንዳይወጣ። እንፋሎቱ ከወጣ ቶሎ አይበስልልንም። በደንብ ክድን አርጋችሁ ሽፍን አርጋችሁ ለአንድ ሰዓት ያህል ትጠብቁታላችሁ። ይኸውላችሁ በዚህ መልክ በስሎልኛል። ወጋ እያደረግኩኝ እያየሁት ነው። ወግታችሁ ስታዩት ሊጥ ይዞ ካልወጣ በስሏል ማለት ነው። ይኸውላችሁ በስሏል።
በዚህ መልክ ቆንጆ ሆኖ ያማረ ሆኖ ወጥቶልኛል። እንደምትወዱት ተስፋ አደርጋለሁኝ ቤተሰብ። ቆንጆ ነው። ቆርሼ ደግሞ አሳያችኋለሁኝ። ይኸው እየቆረስኩት ነው፣ እንመለከተዋለን ማለት ነው። ይኸውላችሁ እንደምታዩት ፍርፍር ያለ ዳቦ ነው። ይኸው እንደምታዩት ይኸው ቆንጆ ሆኖ በስሏል፣ ፍርፍር ብሏል። ቤተሰብ ከወደዳችሁ like በማድረግ አበረታቱኝ እላለሁኝ። ቀጣይ ቪዲዮ እስክንገናኝ ቻው ቻው።